ነገሩ ግን አልገባኝም። እኔ በጣም ነው የተገረምኩበት ይህን ነገር። ሙስሊምና ክርስቲያን እንዴት በአንድ ማለት በምን አይነት ሁኔታ ነው ስጋ በአንድ የሚበላው? አረ ዘመናችን ወደ
እሺ አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
አቤት። መቀመጫዬን።
ከቤት
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናላችን ቤተሰቦች እንደምን አላችሁልኝ? ዛሬ እንግዲህ በ react ቪዲዮ ተመልሰን መጥተናል ማለት ነው። እንግዲህ ዛሬ social media ላይ አነጋጋሪ የሆኑ ቪዲዮዎች እና እንደዚሁም ደግሞ ፈታ ዘና የሚያደርጉ ቪዲዮዎችን ለእናንተ ሰብሰብ አድርገን ይዘን መጥተናል ማለት ነው። እንግዲህ social media ላይ አነጋጋሪ ከሆኑ ቪዲዮዎች መካከል ሙስሊምና ክርስቲያኖች በአንድ ሆኖ ስጋን የተመገቡ አይተናል። እንግዲህ ቪዲዮ ላይ ብዙ ጀማዎች እንደዛ ሲያደርጉ አይቻልም። እኔ ራሱ ምንድን ነው እያልኩ ነበር እና በዛ ቪዲዮ react እናደርጋለን። ፈታ ዘና የምንልበትን ቪዲዮ ይዤ መጥቻለሁ። ወደ ቪዲዮ እንሄዳለን። Like like ያደረጋችሁ ጀምሩት። እወዳችኋለሁኝ። መልካም። በዚህ አጋጣሚ ሀብሩ ሚዲያ የነበረው ስማችን ወደ ልጅ ዘይኑ መቀየሩን ላስታውሳችሁ እወዳለሁ ማለት ነው። መልካም።
ዶክተር አብይ ውስጤ ነህ ዶክተር።
እውነት በቃ ያስብላል። አዎ ይሄን ያቀናበረው ሰውዬ እኔ እንጃ።
እሺ አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
አቤት። መቀመጫዬን።
ከቤት ጎበዝ ጎበዝ።
ያው እውነትን ነው። ከሰውነት አካል ውጭ ማለት ከሰውነት አካል ውጭ ማንኛውም መርጠህ ልታጥብ ትችላለህ። እሺ ወደ ቀጣይ እንሂድ።
ስለምንድን ነው የምናወራው? ስለ ሴክስ ወይም ወሲብ።
ኧረ እባካችሁ ሰዎች!
Yup፣ ሴክስ ላይ ጀግና ካልሆንክ ትታ ትሄዳለች ወይም ትቶሽ ይሄዳል ማለት ነው።
እኛ ምን አገባ? ምንድን ነው ኑሮ? በቃ ከሴት ሰው እኮ ማርስ ላይ ወጥቷል።
ስለዚህ እንደዚህ አይነት ነገር አልጋ ላይ የሞቀ ጨዋታ እንዲኖራችሁ ይህንን ስፖርት ስራ።
ዝንብ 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 ይሻጉራል።
ይህን በመስራት ጀግና ጀግኒቱ 100 መስራት አለበት።
በኢየሱስ።
በቃ edit የሚያደርጉ ሰዎች በጣም እየተመቹ ነው ያሉት። ምክንያቱም በቃ የሚሰሯቸው ነገሮች አንደኛ ናቸው። ወድጄዋለሁ። እሺ ወደ ቀጣይ እንሂድ። ወይኔ ወይኔ ወይኔ፣ በጣም ነው የተመቸኝ። ለማንኛውም ይህም ተመችቶኛል።
Smile upon her face, me know she pleased with this eye. Come in around to make them gyal a roll out them eyes. Go down there, wine and go down there.
ኧረ ወዴት ወዴት እየሄድን ነው? ኧረ እውነት ቲክቶክ ላይ እየተደረገ ያለ ነገር በጣም የሚደብር ነገር። ምክንያቱም በቃ አይ ተማሪዎቻችንማ ተበላሹ። በጣም ከባድ ነው ወላሂ። እኔ ስማር ሳለ እንደዚህ አይነት ነገር መቼም ምንም ዱርዬ ብንሆን እንደዚህ አይነት ነገር ጥፋት አናጠፋም። እኔ እንደራሴ። እሺ ወደ ቀጣይ እንሂድ።
ራሻም ይሁን
ራሻ ምን እኮ ምን ነገር ራሻ ምን አቡቹ ምንድን ነው ራሻ? ሙዝ በዳቦ ብሉ ስትል ዝም ብለናል። ገጠር ግቡ ስትል ዝም ብለናል። እሺ ራሻ ምን? ኧረ ተው በእግዚአብሔር። እሺ ምንድን ነው ራሻ? ራሻ ቢሆን
Oh my God፣ ልጁ ወድጄዋለሁ፣ ስራውንም ወድጄለታለሁ። ራሽያ ያው እንግዲህ ሀያላን ሀገር ስለሆነች አቢቹ። እሺ ወደ ቀጣይ ነው ማለት ነው። እሺ።
ላገኛቸው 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 የኔ አክባሪ፣ የኔ አክባሪ፣ የኔ አክባሪ፣ የኔ አስተዋይ፣ የኔ አስተዋይ፣ እኔ ድፍት ልበል፣ ድፍት ያርገኝ፣ እኔ ድፍት ልበል። ምን ሆነው ነው? ታመው ነበር ወይ? ወይኔ እኔ ልደፋ አለማወቄ ነው።
አዝማሪ ጠላው፣ አዝማሪ ጠላው። ወላሂ ይሄን ያህል እንደዚህ። ላኢላሀ ኢላ ኧረ ምንድን ነው ነገር? ወዴት እየሄድን ነው? እሺ።
እቲ አንቺም አይደለሽ ዘመኑ ነው አሉ የኔ የሚሉት ወዳጅ ማይገኝ በቃሉ። ምን አለ ሆነና የዘንድሮ ቋንቋ ነሳነሰኝ ጊዜ ላንቺ እንደማልበቃ።
ብዙ ጊዜ አየሁኝ፣ ቲክቶክ ላይም ዩቲዩብ ቪዲዮም ላይ አይቻለሁኝ። እነ ነቢልም ሲበሉ አየኋቸው። ሙስሊም ክርስቲያንም ሆነው ማለት ተቀላቅለው በአንድ ስጋ ሲበሉ አየኋቸው። እንደዚሁም ደግሞ እነ ሪች ቶፊቅም ከዚህ በፊት ማሪያና ሳለች ሲበሉ ነበረ። አሁንም ደግሞ እንደዚሁ ቲክቶከሮች እነ ዓለም አቀፍ ባለሀብት እነ ናታ ምናምን ምናምን ተሰብስበው ሲበሉ ባንድ አይታችኋል። ቪዲዮንም አይቻለሁ፣ ድጋሚ ነው አሁን። እና ወዴት እየሄድን ነው ማለት አልገባንም። ይንገሩና እኛም የሚፈቀድ ከሆነ ማለት አይተው ከሆነ ሁሉም ነገር የሚፈቀድ ከሆነ እንድንበላኘው። እስኪ ብቻ ይሄ ነገር አልተብራራልኝም በጥቅሉ። እሺ ወደ ቀጣይ ጃሉድ ይላችኋል እዚህ ጋር።
አሁን ደግሞ ይበጣበጣሉ። ምንድን ነው የፈረንጅ መሳቂያ መሆን? ምን ላርጋቸው? አሁን ምን አርገ እስቲ ያስ ምን አርገ፣ መለስ ምን አርገ፣ መንግስት ምን አርገ፣ በሙሉ የሆነ ሰው ተመርጦ ኢትዮጵያ ላይ ቁጭ ሲል ሁሉም እንደዚህ እንዴ ምን ማለት ነው? አዎ እንደው ምን ልበል?
እውነት ጃሉድ በቃ ይሄ በቃ ማለት ከሁሉም ነገር ነፃ free የሆነ ጭንቅላት ነው ያለው። እውነት ወድጄለታለሁ። ያው ኩሽዋን ምኗንም እንትን ቢልም ያው አለ አይደል ራስታ ቢሆንም ግን በቃ ከፖለቲካ የጸዳ ሰው ነው። ተመችቶኛል። እሺ።
ተማሪዎች አለመማር የሚፈልግ መውጣት የሚፈልግ ተማሪ ካለ ሳልጀምር መውጣት ይችላል። ስምህ ማን ነው? አቤል። ከዚህ በኋላ በእኔ period እንዳትገባ grade አለኝም ብለህ እንዳታስብ። አይንህን ማየት አልፈልግም።
ቆይ ግን class ውስጥ እንደዚህ ያጋጥሟቸው ያውቃል? በራሱ ጊዜ መምህሩ መውጣት የሚፈልግ ምናምን ምናምን የሚልና ከዛ በኋላ ላይ መውጣት ፈልጋችሁ ልትወጡ ምናምን ስትሉት አለ አይደለ በራሱ ጊዜ ነው መውጣት የሚፈልግ ያለው። ደብሮሃል መውጣት ፈልገህ ምናምን ነገር እንትን ስትል በእኔ class ሁለተኛ እንዳትገባ ብሎ ጓ የሚል መምህር የለም። ይሄ በጣም fair አይደለም። እውነት። ወደ ቀጣዩ እስኪ።
የፈረንጅ ክፋት ግን አሁን ይህን ክፋተኛሽ ምን ትሉታላችሁ? ይህን ተመልከቱት።
እውነት ፈረንጅማ በቃ የሌለ እውነት ወንድ ልጅማ እውነት በጣም ከፍተዋል እንጂ እንደዚህ አመጣው ወደዛኛዎቹ በቃ ሮጡ የሌለ በልጧችሁ ምናምን መጡ ወደ ሌላዎቹ ጣለ። ይሄ fair አይደለም። እሺ ወደ ቀጣዩ እንሂድ። ለማንኛውም ስላችሁታል። ይሄ ነገር እውነት ነው። በህፃንነታችሁ እንደዚህ የሆነ ነገር ይመታችሁና ከ20 ዓመት በኋላ በቃ የሌለ እንደዚህ ጉርብጥብጥ ብሎ ቁጭ ይላላችሁ። በቃ እሺ ወደ ቀጣዩ ለማንኛውም።
Sugar mommy ወይም sugar daddy ማጫወት የምትፈልጉ ሰዎች ማለት ነው፣ ሴትም ወንዶችም እድሜ ከ20 ዓመት በላይ እንዲሁም ደግሞ
እንዳንተ አይነት ጉጭማ ሰው ነው ይኸውልህ ትውልድን እያመከነ ያለው። እድሜያችሁ ከ20 ዓመት በላይ የሆኑ ሴቶችና ወንዶች sugar mommy sugar daddy የሚፈልጉት ብለህ ጭራሽ ቪዲዮ አውጥተህ ትለቃለህ። ምን አይነት አይምሮ የለሽ ግማታም ሰው ነህ።
አንተ እኮ መያዝ እኮ ነው ያለብህ። ሴቶችና ወንዶች ከ20 ዓመት በላይ ያሉ 20 ዓመታቸው የሆነ እኮ አንተን እያዩ ብዙ ነገር እኮ ያስባሉ። ምን አይነት ብሽቅ ሰው ነህ አንተ? ትንሽ እንኳን ለሀገር አታስብም። ምን አይነት ትውልድ የምታመክን ሰው ነህ? በጣም ግማታም ነህ። ጥንብ ሲያስጠላ በኢየሱስ ስም።
ኧረ ጎበዝ፣ ኧረ ጎበዝ፣ ምንድን ነው? ኧረ ይሄ ቲክቶክ ብዙ ነገር እያመጣብን ነው። አይ by the way ከባድ ነው በጣም። እኔ እንጃ፣ ጭራሽ ጭራሽ ፊት ለፊት ቪዲዮ ሰርቶ ቲክቶክ ላይ መልቀቅ ማለት ከባድ ነው። ስለ sugar የምታጫወት ምናምን ኧረ ይደብራል። ይሄ እውነት በቃ ይሄ መያዝ ነው ያለበት። ሌላ እኮ ምንም የለውም። ምክንያቱም ሀገሪቱን የሚያበላሻት የሀገሪቱን ወጣቶች እንደዚሁም ደግሞ ታዳጊ ልጆች ተማሪዎች የሚያበላሹ ይሄ ነው በቃ። እንደዚህ አይነት ጸባይ ያለው ሰው፣ እንደዚህ አይነት በካይ ሰው ምን ያደርጋል? ለሀገር ጠቃሚ አይደለም እኮ። ይሄ ማለት እኮ ነገ ጧት ሀገርን ሽጥ ቢባል ሊሸጥ የሚችል ሰውዬ ማለት ነው። በቃ ሌላ ምንም የለውም። ስለዚህ ትንሽ በቻልነው አቅም ቲክቶክ ላይ ወይም social media ላይ የምንለቃቸውን ነገሮች እያወቅን ብንለቅ አሪፍ ነገር ነው ብዬ አስባለሁ። ምክንያቱም ለሰው አስተማሪ የሆኑ ነገሮች እንደዚሁም ደግሞ ሰውን በቃ በጥቅሉ የማይጎዱ ነገሮችን ብንለቅ ደስ ይለኛል። ብቻ እንደዚህ ነው ለእኔ የምሰጣችሁ አስተያየት ነው። ያው በቀጣይ እስክንገናኝ ድረስ መልካም ቀን መልካም ጊዜ ብያለሁ ማለት ነው። በዛሬዎቹ ቪዲዮዎች እንደተዝናናችሁባቸው ምንም ምንም አልጠራጠርም ማለት ነው። እንወዳችኋለን። በቻላችሁት አቅም አበረታቱን፣ like share አድርጉልን። እንወዳችኋለን። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። ምን እንደምንሰራላችሁ፣ ምን ምን እናድርግላችሁ፣ ይህን ይህን ነገር ንገሩን። እኛ ለማድረግ ወደኋላ አንልም ማለት ነው። አበረታቱን። መልካም ውድድር ማለት።